ሀንዬ አባቷ እንትና ተምቹን እንቅ አድርጎ እንደያዘው እና እንደዚሁም ደግሞ ሲል አድርጌ ነው የምገልህ፣ አንተ ልጅ እንዴት ብትደፍረኝና እንዴት ብትንቀን ነው ቤታችን ገብተህ መረጃና እንደዚሁም የልጅን ፎቶና መስቀሏን የወሰድከው? አንተ የማትረባ ባለጌ! እኔ እንደዚህ አድርጌ ነበር የመከርኩና እንደዚህ አድርጌ ነበረ ከመንገድ ላይ አንስቼ ያሳደግኩ በማለት መልስ ይመልስልዎታል። አንገቱን ሲጥ አድርጎ ኖላዊ ወደ ላይ ወደ ሰማይ ሰቅሎ ያስፈራራዋል። ሀንዬን ብድግትንና አባዬ ባክህን እጅህን በእነዚህ ቆሻሾች ልጆች አታቆሽሽ፣ አባዬ ባክህን ያለውን ነገር መወያየት ያለብን ይመስለኛል እንጂ እንደዚህ የሰው ልጅ ስላደረግክ ብቻ ምንም የሚጨምርና የሚቀነስ ነገር የለውም። አንድ ጊዜ ህይወቴን አበላሽተውታል። ስለዚህ ከዚህ በኋላ ምን ህይወት አለኝ ብለህ ነው የሰው ልጅ ገለህ አንድ ነገር እንድትሆንብኝ አልፈልግም። በእኔ ምክንያትም አንተ እስር ቤት እንድትገባና እንደዚሁም ደግሞ አሁን ነው ከህመምህ ያገገምከውና ከህመምህ የዳንከው። አባዬ እባክህን ተው፣ በእነዚህ ልጆች ምክንያት አንድ ነገር ብትሆንብኝ እኔ እጸጸታለሁኝ። ስለዚህ አባዬ እባክህን መልቀቅ አለብህ፣ ተምቹን ልቀቀው ትለዋለች። አሴርም ከጎን ይሆንና ኧረ አባባ ልጁ እንዳይሞትብዎትና ሀኒም ብቻዋን ታደርጋታለህ። ስለዚህ ተምቹ ምንም ሳያውቅ ነው እንደዛ ያደረገው እንጂ ቢያውቅ ኖሮ እንደዛ አይነት ነገር አያደርግም ይላል። አንተ የማትረባ አንተም ብትሆን እኔ በጣም አመኘህና በጣም እንደ ልጅ ነበር የማይህ። እንደዚህ ሲያደርግ ጓደኛህ አንተ እንደዚህ ምን ትለዋለህ? ይለዋል አባባ ኖላዊ። ተምቹ አሴርም ደግሞ አባባ እኔ ምንም የማውቀው ነገር የለም። እኔ ያወቅኩት በባለፈው አንተ ሐኪም ቤት ታመህ የተኛህ ጊዜ የዛን ጊዜ ሀኒ የዲኤንኤ ምርመራ ስታደርግ ነው የዛኔ ተምቹ እኔ መስቀልና እንደዚሁም ፎቶውን አንስቼ ለሌላ ሰው ሰጥቼባታለሁ ብሎ የነገረኝ እንጂ ከዛ በፊት ባውቅ ኖሮ አልደብቅህም እነግርህ ነበረ። ስለዚህ ባለማወቅ የተሰራ ስህተት ነው እና ይቅርታ አድርጉለትና ለማን እንደሰጠውና እንደዛ ስለሆነ ነው እና ለማን እንደሰጠው ማወቅ ያለብን አሁን ነው። ስለዚህ ልጁ ልቀቀውና ለማን እንደሰጠው ማወቅ ያለብን ልጁን ሳትገለው በፊት ነው ይለዋል። እናንተ የተረገማችሁ ልጆች እንዴት ደፍራችሁን ህይወታችንን እንደዚህ የቁም ስቅል ታደርጉብናላችሁ? አንተ የማትረባ እንደዚህ አልነበረም እኔ የመከርኳችሁና ልጅን እናንተ ወንድም አገኘች ብዬ እንደዚሁም እህት ትሆናታላችሁ ብዬ ጠብቄ ነበር በማለት አቶ ኖላዊ ተምቹን እንዲለቀው ታደርገዋለች ሀንዬ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ የተከበራችሁ የራህማ የሀይቋይቱ ቤተሰቦች ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንደዚሁም ክርስቲያን ወገኖቼ ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ሰላም፣ ጤና፣ ፍቅር፣ አንድነትን፣ መተሳሰብን ለምየ ኢትዮጵያ ሀገራችን። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ አበረታቷት ማለት ነው። ያው የልጅ ጫጫታ ምናምን አለ የተወሰነ ማለት ነው። እንግዲህ ለዛ ይቅርታ ጠይቃለሁኝ። ስለዚህ ያው ልጅ ያለበት ቤት ደግሞ ጫጫታ አይጠፋም ማለት ነው እና ለዛም ይቅርታ ጠይቃለሁኝ ማለት ነው። እንግዲህ ለዚህ ቤት አዲስ የሆናችሁ like እያደረጋችሁ አበረታቷት። ሀሳብ አስተያየት ካላችሁ ከታች በ comment አስቀምጡ። Comment እናነባለን እንመልሳለን ማለት ነው። እንግዲህ ዛሬ ኖላዊ ክፍል 60 ይዤላችሁ መጥቻለሁኝ። አባባ ኖላዊ እንግዲህ እንደምታውቁት ተምቹን እንቅ አድርጎ ሲሌውን እንደያዘው ማን ያዳነው ይመስላችኋል? ሀንዬ መታ አባዬ እባክህን ልጁን መተው አለብህ፣ አንድ ነገር ከሆነ አንተም ህይወታችን ይበላሻል በማለት ልጁን እንድተወው ታደርገዋለች። አስቆመችው። አባባ ኖላዊ ግን እሳት ጎርሶ ሳለብሶ ይሄን ልጅ መግደል አለብኝ እባክሽን ሀንዬ እያለ መጮህ ጀመረ። ሀንዬም ደግሞ አባዬ እባክህ አንተ እንደዚህ ካደረግ እኔ መቼም ልጅህ ልሆን አልችልም በማለት ስትመልሰው ይሄ ደግሞ ምን ማለት ነው ብሎ እጇን ወደታች አስደርጋ ታስቆመዋለች ከሚገለው በፊት ማለት ነው። አቶ ኖላዊ እና እንደዚሁም ወይዘሮ ሜላት ተገናኙ። ወይዘሮ ሜላት አባባ ኖላዊትን ተሻለው የሀንዬ አባት በማለት አዎ ተሻለኝ፣ አንቺ ነሽ እንዴ የሀንዬ አሰሪ በማለት አዎ እኔ ነኝ፣ አንቺ ነሽ ብዙ ወጪውን የሸፈንሽላት ስትለው እየተርበተበተች አዎን አለችው። እነሱ እኮ መልካም ሰዎች ናቸው አባዬ በማለት ሀኒም ደግሞ ከእናቱ ከወይዘሮ ሜላት ጋር እንድተዋወቁ አደረገችው። ሀንዬን በዛ ምክንያት ስለጠረጠርኩሽ እና እንደዚሁም ደግሞ የማይሆን ሰው ጋር ሆነች ብዬ ልጄ ተናድጄ ነበር እና አቶ መስፍን በእሱ ጋር ስለጠረጠርኩሽ ይቅርታ አድርጊልኝ ልጄ ይላታል አቶ ኖላዊ። ሀንዬም ደግሞ አንተ እኮ ሳታውቅ ስለሆነ እንደዛ ያደረገው ምንም ችግር የለውም አባዬ፣ ግን እንደምታስበው አይደለም። አቶ መስፍን በጣም ጥሩ ሰውዬ ነው። የአንተን ወጪ የሸፈኑልኝ እነሱ ናቸው በአንድ ተጋግዘው።
አንተ እንድትድንና እንደዚሁም ደግሞ አንተ ድነህ ለዚህ ያበቁህ እነሱ ናቸው ይላታል። ልጄ እባክሽን ሀንዬ እኔ በጣም ስለተናደድኩና ስሜታዊ ስለሆንኩ ነው እንደዛ ብዬ የተናገርኩሽ እና ይቅርታ አድርጊልኝ ይላታል። አባዬ ችግር የለውም ደግሞ አንተ ብላ ይቅርታ ታደርግለትና ወደ ቤታቸው ይሄዳሉ። ቤታቸው ከሄዱ በኋላ ምግብ ሰርተው እየበሉ እንትና ሰላምዬ ከሀንዬ ጋር ትመጣለች። ሀንዬ እኛ ቤት መምጣትሽ የተውሽው ለምንድን ነው? ምን ሆነሽ ነው ማመጪው? በማለት እያወሩ እያሉ እትዬ እኮ እንትናን ምናሴን ብቻ እንድከታተለውና ምናሴን ብቻ እንዳየው ብቻ ነው ስራ የሰጡኝ እንጂ የኩሽና ስራ እኮ እንዳትገቢ ብለውኛል በማለት እንትን ትላታለች። እንዴ እማዬ እንዴት እንደዚህ ታደርጋለች? እንዴት የማይሆን ነገር አንቺ ከሌለሽ እኛ ባዶ ነን። ስለዚህ አንቺ ቤታችን መምጣት አለብሽ በማለት ሰላምዬ ሀንዬን ትነግራታለች። ሀንዬ እትዬ ከፈቀዱና እትዬ እሺ ካሉ ለእኔ ችግር የለውም ሰላምዬ። ስለዚህ እትዬም ብዙ ነገር ጥፋት አጥፍቼ ስላናደርኳቸው ቢያንስ እስከሚረጋጉና ያለበት ችግር በቂ ነው። ምናሴም ደግሞ ደህና ከሆነ ችግር የለውም ቀስ ብዬ እመጣለሁ ትላለች። ወይዘሮ ባዩሽና እርግብ ተገናኙ። እርግብ እንደ ብዙ ችግር እንደተፈጠረና ብዙ ጣጣ እንዳለ ስትነግራት ወይዘሮ ባዩሽ እርግብን እንቅ አድርጋ ልትይዛ ስትል እንደለመደችው ወይዘሪት አስቱካ መጣችና ምን እያደረጋችሁ ነው? ምን እያወራችሁ ነው? በማለት ትመልስላታለች ማለት ነው። ስለዚህ ሁለቱም ድንግጥ ይሉና አያቴ ምንም እያወራን አይደለም ትልና እርግብ ብድግ ብላ ጥላቸው ትሄዳለች ማለት ነው። ጥላቸው ስትሄድ ወይዘሮ ባዩሽና ወይዘሮ አስቴር ቁጭ ብለው ማውራት ጀመሩ። ይች ልጅ ግን ምኗም ነገር አይመቸኝም፣ ምኗም ነገር እያማረኝ አይደለም ስትላት፣ እንዴ እርግብ እኮ በጣም ጥሩና የዋህ ልጅ ናት፣ የዋህ ልጅ ናት፣ እንዴት አትወጃትም? በማለት ወይዘሮ ባዩሽ ከወይዘሮ ሜላት እናት ጋር ቁጭ ብላ እያወራች እያለ ሀኒ በጣም ጥሩና የዋህ ልጅ ናት በማለት ስነግራታለች። እሷም ትናደድና ወይዘሮ ባዩሽ መሄድ አለብኝ ብላ ጥላት ትሄዳለች። ውድ ቤተሰቦቻችን የዛሬው ቪዲዮ ይህንን ይመስላል። ሀሳብ አስተያየት ካላችሁ በ comment አሳውቁን ማለት ነው። ለነበረን ቆይታ እጅግ ከልብ እናመሰግናለን። ለቤቱ አዲስ የሆናችሁ like እያደረጋችሁ share እያደረጋችሁ አበረታቱን ማለት ነው። ያው የልጅ ጫጫታ ስላለ ቪዲዮውን አጠር ማድረግ ነበረብኝና ቪዲዮ አጠር ስላለ እንግዲህ ለቪዲዮ ውጥረት ደግሞ ይቅርታ እንጠይቃለን። ያው የልጅ ጫጫታ ስላለ ነው፣ ትረዱናላችሁ ብዬ ተስፋ አደርጋለሁኝ። በአዲስ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። እንወዳችኋለሁ። አመሰግናለሁ።